በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። የእግዚአብሔር ቤተሰቦች፣ የእመቤታችን ቅድስት ድንግል ማርያም ቃል ኪዳን ልጆች ሁላችሁም እንደምን አላችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር አምላካችንን በሰማይ መላእክት በምድር በእኛ ልጆቹ ስሙ ለዘላለም የተመሰገነ የከበረ ይሁን። እንዲሁም እናታችን ቅድስት ድንግል ማርያም በአማላጅነቷ ሁልጊዜም የማትለየን ስሟ የከበረ ይሁን። ዛሬ እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማረው ርዕስ ለዘላለም ማረፊያዬ ይቺ ናት፣ እርሷን መርጫታለሁ የሚል ርዕስ ይሆናል። እንደገና ደግሞ አለሁ፣ ለዘላለም ማረፊያዬ እርሷ ናት፣ እሷን መርጫታለሁ የሚል ርዕስ ይሆናል። ይሄ ርዕስ የሚገኘው በመጽሐፍ ቅዱስ ውስጥ መዝሙር ዳዊት 131 ቁጥር 14 ውስጥ ይገኛል። መዝሙር ዳዊት 131 ቁጥር 14 ውስጥ ይገኛል። እግዚአብሔር አምላካችን ለአባቶቻችን፣ ለነቢያት፣ ለሐዋርያት፣ ለሊቃውንት ጥበብ ምስጢር ሁሉን የገለጻቸው አምላካችን ለእኛም ጥበቡን ምስጢሩን ለሁላችንም ይግለጽልን። አሜን። እግዚአብሔር ጽዮንን መርጧታል፣ ማደሪያውም ማረፊያው ትሆን ዘንድ ወዷታል ይላል። አሁን ጽዮን ማለት በመጽሐፍ ቅዱስ ውስጥ ሊቃውንት አባቶቻችን የተለያየ ትርጉም ሰጥተውታል። ጽዮን ማለት ቤተ ክርስቲያን ማለት ነው። በሌላ በኩል ጽዮን ማለት ተራራ ማለት ነው። ምክንያቱም እግዚአብሔር አምላካችን በተለያየ ተራራ ቦታ ለልዩ ልዩ አባቶቻችን ተገልጿል። በሌላ ትርጉም ጽዮን ማለት እመቤታችን ቅድስት ድንግል ማርያም ናት። ምክንያቱም በዚህ ትርጉም ውስጥ ለዘላለም ማደሪያ ማረፊያ መርጫታለሁ ያላት እመቤታችን ቅድስት ድንግል ማርያም ናት። በአሁኑ ርዕስ የምንማረው ጽዮን ማለት እመቤታችን ቅድስት ድንግል ማርያም ናት። ምክንያቱም ለአምላክ ማደሪያ ወይም ማረፊያ ለዘላለም ትመርጣለች። እግዚአብሔር አምላካችንን ዓለም ሳይፈጠር በፊት በአምላክ ልብ ታስባ ትኖር ነበር። እመቤታችን ቅድስት ድንግል ማርያም። ምክንያቱም የአምላክ እናት እመብርሃን ተብላ ትመርጣለች። እግዚአብሔር አምላካችን እመቤታችንን የመረጠበት ምክንያት ለዘላለም ማረፊያው እንድትሆን ነው። ኢሳይያስ ምዕራፍ 1 ቁጥር 9 ላይ የሰራዊት ጌታ እግዚአብሔር ዘር ባያስቀር ኖሮ እንደ ሰዶምና ገሞራ በጠፋ ነበር። አሁን ሰዶምና ገሞራ በኃጢአታቸው ምክንያት ሁሉም አንድ ዘር የቀረ የለም፣ ሁሉም ጠፍተዋል። ግን እግዚአብሔር አምላካችንን ለሰው ልጅ ሩህሩህ አምላክ በመሆኑ እኛን ለማዳን አንዲት ዘር አስቀርቶልናል። ይቺ ዘር እመቤታችን ቅድስት ድንግል ማርያም ናት። ከአዳም ጀምሮ ትውልድ ሲተላለፍ የመጣው ዘር እመቤታችን ቅድስት ድንግል ማርያም ናት። አምላክን በማኅፀኗ አደረ። በማኅፀኗ አምላክን ተሸክመችው ማለት እመቤታችን ቅድስት ድንግል ማርያም ናት። ዘር ያስቀምጥልን እመቤታችን ቅድስት ድንግል ማርያም ከአዳም ጀምሮ ሴት ማለት የአዳም ልጅ ነው። በእሱ አደረች። ከዛም ኖህ አደረች። ከዛም በአብርሃም በዳዊት ዘር ሲተላለፍ መጥቶ እመቤታችን ቅድስት ድንግል ማርያም በ5485 ዓመተ ዓለም ማለት ነው። ዓለም ከተፈጠረ ጀምሮ 5500 ዘመን እግዚአብሔር አምላካችን ለአዳም ተስፋ ሰጥቶት ነበር። ይህ የተስፋ ቃል ምንድን ነው? ከልጅ ልጅህ ተወልጄ አድንሃለሁ የሚል የተስፋ ቃል ነው እና በዚህ ተስፋ ቃል መሰረት በ5485 ዓመት ማለት 15 ዓመት ሲቀረው ማለት ነው። ምክንያቱም እመቤታችን ቅድስት ድንግል ማርያም አምላክን የወለደችው በወጣት በቁንጅና ጊዜዋ በ15 ዓመቷ ነው። 3 ዓመት አባት እናቷ ጋር ኖራለች። 12 ዓመት በቤተ መቅደስ ኖራለች። አሁን ስንደምረው 15 ዓመት ይሆናል። ስለዚህ እመቤታችን ቅድስት ድንግል ማርያም የተወለደችው ዓመተ ዓለም ከማለፉ በፊት ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ ዓመተ ምሕረት አንድ ተብሎ ይጀመራል። ዓለም ከተፈጠረ ጀምሮ 7517 ዓመት ነው። እንግዲህ አዳም ከተፈጠረ ጀምሮ ዓመተ ዓለም ማለት ለአዳም ተስፋ የሰጠው 5500 ዘመን ነው። ይህም ከልጅ ልጅ ተወልጄ አድንሃለሁ ብሎ የተስፋ ቃል ሰጠው። ይህ የተፈጸመው እመቤታችን ቅድስት ድንግል ማርያም ስትወለድ ማለት ነው። እመቤታችን ቅድስት ድንግል ማርያም ነሐሴ 7 ቀን ተጸነሰች፣ ግንቦት 1 ቀን ተወለደች። የእመቤታችን የቅድስት ድንግል ማርያም አያት ቅድመ አያቶቿ በጣም ሀብታም ነበሩ። ግን አንድ ነገር ይጎላቸዋል። ምን? ልጅ የላቸውም። መካን በመሆናቸው ሁልጊዜም እግዚአብሔርን በተስፋ ሲጠብቁ ነበር። እግዚአብሔር ልጅ እንዲሰጣቸው ሁልጊዜም ሲለምኑ ነበረ። በእነሱ ዘመን ጊዜ መካን የሆነ ኃጢአተኛ እግዚአብሔር የማይወደው ተብሎ ይረገም ነበረ እና በዛ ዘመን ይህን ሁሉ ታግሰው የእመቤታችን የቅድስት ድንግል ማርያም አያቶቿ መካን ስለነበሩ እግዚአብሔርን በመለመን ያገኙት ነው። የእመቤታችን ቅድስት ድንግል ማርያም ቅድመ አያቶቿ ሰባት ትውልድ ስም አላቸው። ጴጥርቃ እና ቴክታ ሁለቱ እግዚአብሔርን የሚፈሩ ጻድቃን ሰዎች ነበሩ እና ሁለቱ በጋብቻ ይኖሩ ነበር። ግን ልጅ የላቸውም። አንድ ቀን ቴክታ ወደ እግዚአብሔር ለመነች። ልጅ ስጠኝ፣ ልጅ ብትሰጠኝ ብላ ለመነች። እግዚአብሔርም በሕልም ገለጸላት። ሰባት ልጆች ትወልጃለሽ፣ ሰባቱም ሴት ሴቶች ናቸው እና ሰባት ጥጃ ከማህፀኗ ሲወጣ በሕልሟ ታያለች። አሁን ሰባት ላም ጥጃ ማለት ሰባት ልጆች ማለት ነው። ህልም ትርጓሜ ዘንድ ሄዱ። አሁን ህልሙን ተርጉምልን ብለው ጠየቁት። ህልም ተርጓሚውም ደግ ደግ ሰባት ልጆች ሴቶች ትወልጃለሽ ብሎ ተረጎመላቸው። አሁን ቴክታ ሄርሜን የምትባለው ልጅ ትወልዳለች። ሄሜን ዴርዳ ትወልዳለች።
ዴርዳ ቶናን ትወልዳለች። ቶና ሲካር ትወልዳለች። ሲካር ሄርሜላ ትወልዳለች። አሁን ሄርሜላ ሐናን ትወልዳለች። አሁን ይሄ ህልም ተርጓሚው ሰባተኛይቱ ጨረቃን ትወልዳለች። ያ ፀሐይ ነገር ግን አልተገለጸልኝም ብሎ ትርጉሙ ነግሯቸዋል። አሁን ሰባተኛ ጨረቃ ትወልዳለች የተባለው እመቤታችን ቅድስት ድንግል ማርያም ናት። እና በዚህ ህልም መሰረት በማድረግ ሁለቱም ቤታቸው ሄዱ። አሁን በዚህ መሰረት ሰባት ትውልድ በኋላ ሄርሜላ ሐናን ወለደች። ሐና እመቤታችን ቅድስት ድንግል ማርያም ወለደች። ሐና ጥሩ ደግ ባል በእስራኤል አገባች። ስሙ ኢያቄም ነው። ሐና እና ኢያቄም የእመቤታችን የቅድስት ድንግል ማርያም አባት እናት ናቸው። ሁለቱ በጣም ደግ የሆኑ እግዚአብሔርን በመፍራት የሚኖሩ ጻድቃን ሰዎች ነበሩ። እና ግን ሀብት ሁሉም አላቸው፣ እንደ ድሮ ሳይሆን በመጠኑ አላቸው። ግን ልጅ የላቸውም። ልጅ እንዲሰጣቸው እግዚአብሔርን ሁልጊዜ ይለምኑት ነበረ። እና በዛ ዘመን ካህኑ ዘካርያስ ይባል ነበረ። እና ሄደው ልጅ እንዲሰጠን ወደ እግዚአብሔር ጸልዩልን፣ እግዚአብሔር ልጅ ከሰጠን ልጁን ለቤተ መቅደስ አገልጋይ እንዲሆን እናደርገዋለን። ወንድ ከሆነ ቤተ መቅደስ አገልጋይ፣ ሴት ከሆነች ቤተ መቅደስ አገልጋይ እንሰጣለን። ሁለቱም ጾታ ወንድ ቢሆን ሴት ብትሆን ለቤተ መቅደስ አገልጋይ ስለት እንሰጣለን። በእውነት ታላቅ ስለት ነው። ከዚህ የሚበልጥ ስለት የለም። የራስ ልጅ ለእግዚአብሔር አገልግሎት ስጦታ ለመስጠት ማለት ታላቅ ነገር ነው። በዚህ ምክንያት እመቤታችን ቅድስት ድንግል ማርያም ግንቦት 1 ቀን ተወለደች። ስትወለድ ሁሉም ደስ አላቸው። ስሟን ማርያም ብለው ጠሯት። ማርያም ማለት ፍጽምት ማለት ነው። ጸጋ ወይም ስጦታ ማለት ነው። ምክንያቱም እመቤታችን ቅድስት ድንግል ማርያም በልመና በስለት የተገኘች ስለሆነች ለአባት ለእናቷ ጸጋ ስጦታ ሆናለች። አሁን ስጦታ የተሰጠችው ለአባት ለእናቷ ብቻ አይደለም፣ ለሁላችንም ለዓለም ሁሉ ነው። ለዓለም ሁሉ ሀብት ሆና ጸጋ ስጦታ ተሰጥታለች። እመቤታችን ቅድስት ድንግል ማርያም ከተወለደች በኋላ በአባትና በእናቷ ቤት 3 ዓመት ኖረች። አባት እናቷ በንጽህና በቅድስና እየመገቡ 3 ዓመት ቤት አሳደጓት። ከዛ በኋላ ሐና ባሏን ሄዳ ይህቺ ልጃችን አሁን 3 ዓመት ሞልቷታል። አፏ ምግብ ሳይለምድ ሆዷ ዘመድ ሳይወድ ቶሎ ቤተ መቅደስ እንስጥ። ምክንያቱም ስዕለታችንን ማስታወስ አለብን። ሐና ለባሏ ለኢያቄም ነገረችው። ኢያቄምም እሺ ለቤተ እግዚአብሔር የሚሆን መዘጋጀት አለብን፣ አስፈላጊው ነገር ሁሉ አዘጋጅተን እንሄዳለን። ለቤተ እግዚአብሔር የሚሆን ሁሉንም አዘጋጅቶ ወደ ቤተ መቅደስ ሄዱ። በዛን ጊዜ ካህኑ ዘካርያስ ነው። ዘካርያስ በጉባኤ ሕዝቡን ያስተምር ነበር እና ልጃቸውን አምጥተው ለቤተ መቅደስ ለመስጠት ስጦታ ለማድረግ ይዘዋት መጡ። በመዝሙር 44 ቁጥር 10 እስከ 11 ልጄ ሆይ ስሚ፣ እይ፣ ጆሮሽም አዘንቢ፣ ወገንሽን የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና ይላል። እመቤታችን ቅድስት ድንግል ማርያም ልቧ ንጹሕ በሆኑ እግዚአብሔር አምላካችን የመረጣት በመሆኗ ውበቷን ማለት ንጽሕናዋን ማለት ነው። ንጽሕናዋን ወዷል። ቤተ መቅደስ እንድትገባ ፈቀደ። ቤተ መቅደስ ስጦታ ልትሆን እግዚአብሔር አምላካችን ፈቃዱ በመሆኑ ታኅሳስ 3 ቀን እመቤታችን ቅድስት ድንግል ማርያም ይዘዋት ቤተ መቅደስ ሄደዋል እና በዓታ ለማርያም ተብሎ ይጠራል። በዓታ ለማርያም ማለት እመቤታችን ቅድስት ድንግል ማርያም ቤተ መቅደስ የገባችበት ቀን ማለት ነው። ስለዚህ በየዓመቱ ታኅሳስ 3 ቀን እመቤታችን ቅድስት ድንግል ማርያም ቤተ መቅደስ የገባችበትን ቀን እናከብራለን እና ቤተ መቅደስ ገባች ስንል ለእግዚአብሔር ለአምላክ ማደሪያ ሆና ተመረጠች ማለታችን ነው። እና እዛ ቤተ መቅደስ ስትገባ በቤተ መቅደስ ውስጥ የተለያዩ ታቦት አለ። ታቦተ ጽዮን አለ። እውነተኛዋ ጽዮን ግን እመቤታችን ቅድስት ድንግል ማርያም ናት። እና ለአምላክ ማደሪያ ሆና ተመርጣ ቤተ መቅደስ ስለት ገባች። ዘካርያስ ሕዝቡን ሰብስቦ በሚያስተምርበት ጊዜ አባትና እናቷ እመቤታችን ቅድስት ድንግል ማርያም ልጃቸውን ይዘው ለቤተ መቅደስ ስለት አቀረቡ። በዛን ጊዜ ሕዝቡ ሁሉን እመቤታችን ሲያት ከፀሐይ ሰባት እጅ ብርሃን አብርታ ፊቷ ዕንቁ የበለጠ ሆኖ አዩአት። ይህችን የመሰለ ልጅ ምን እናደርጋታለን አሉ። ዘካርያስ የመግቧ ነገር እንዴት ይሆናል? ሁሉም ተጨነቁ። በዛን ጊዜ እመቤታችን መንፈሳዊ ምን ረሃብ ተነሳባት፣ ምርር ብላ አለቀሰች። ምክንያቱም እመቤታችን ቅድስት ድንግል ማርያም የእነሱ ችግር፣ የእነሱ ሐዘን፣ የእነሱ ጭንቀት ሁሉ ገብቷት ነው እንጂ በእውነት ተርባ አይደለም። መንፈሳዊ ረሃብ ማለት ለሌላው ማሰብ እንገባ ማለት ነው። እመቤታችን ቅድስት ድንግል ማርያም የእነሱ ሐዘን ተሰምቷት አለቀሰች። በዛን ጊዜ መልአኩ ቅዱስ ፋኑኤል ከእግዚአብሔር ተላከ። በእጁም በመሶበ ወርቅ ህብስት እና ጽዋ ሕይወት ይዟል። አሁን ሕዝቡ በእውነት በግልጽ ታያቸው። በዛን ጊዜ ዘካርያስ ካህን ለአንተ የመጣ ስለሆነ ተቀበል አሉት። ዘካርያስ ታጥቆ ለመቀበል ተዘጋጀ። በዛን ጊዜ ጎንበስ ሲል ምን ይህ መልአኩ ወደ ላይ ከፍ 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 ራቀበት። ከዘካርያስ በኋላ ሌሎችም ምክትል የነበረው ካህኑ ሮቤል በተመሳሳይ ታጥቆ እቀበላለሁ ቢል ወደ ላይ ራቅ ራቅ። ሁሉም በእስራኤል የነበሩ ሽማግሌዎች ቆመው ለመቀበል ሲፈልጉ አልደረሳቸውም፣ ራቃቸው። ምናልባት የእግዚአብሔር ምስጢር ጥበቡ አይታወቅም። ለእነዚህ ኢያቄምና ሐና ልጃቸው የመጣ ይሆናል ብለው ሶስቱንም ኢያቄም፣ ሐና እና ልጃቸውን ማርያምን ሶስቱን ሂዱ አላቸው። በዛን ጊዜ መልአኩ ዝቅ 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 አለ፣ በላያቸው ላይ ያንዣብባል። ምናልባት የእግዚአብሔር ምስጢር ጥበቡ አይታወቅም። ሐና እና ኢያቄም ልጃችሁን እዛው አስቀምጧት። አሁን ኢያቄምና ሐና በመጡ ጊዜ መልአኩ ቅዱስ ፋኑኤል አንድ ክንፉን መሬት አነጠፈ፣ አንድ ክንፉን ጋርዶ እመቤታችን ቅድስት ድንግል ማርያም ሰማያዊ መና መግቧታል። ሰማያዊ ጽዋ ውሃ አጠጥቷታል። እንደ የመግቧ ነገር ከተሳካ ለሌላ ለምን አስጨንቀናል? አሁን ቤተ መቅደስ ትግባ፣ ዙፋን ይዘርጋላት፣ ምንጣፍ ይነጥፍላት፣ እመቤታችን ቅድስት ድንግል ማርያም መጋረጃ ይደረግላት። ሁሉም ወሰኑ፣ ተስማሙ። በዛን ጊዜ ታኅሳስ 3 ቀን እመቤታችን ቅድስት ድንግል ማርያም ቤተ መቅደስ የገባችበት ቀን ይከበራል ማለት ነው። አሁን ቤተ መቅደስ ከገባች በኋላ ከመላእክት ጋር እየተጫወተች ትኖራለች። ምክንያቱም መላእክት እመቤታችን ይወዷታል፣ ያረጋጓታል። አሁን ቅዱስ ፋኑኤል ወደ እመቤታችን ሲቀርብ እንኳን እመቤቴ መንገድ ባቆየሁሽ ይቅርታ ብሎ ይጠይቃል። ምክንያቱም ትሕትና ነው፣ ትሕትናው ነው። እና ቅዱሳን መላእክት እመቤታችን በጣም ያከብሯታል፣ ይወዷታል፣ ያጫውቷታል። ቅዱስ ገብርኤል ወደ እመቤታችን በተላከ ጊዜ ጸጋ የተመላሽ ሆይ ደስ ይበልሽ ብሎ በታላቅ ብስራት የነገራት እና እመቤታችን ቅድስት ድንግል ማርያም እንኳን እኛ ሰዎች መላእክት እንኳን ያከብሯታል። እኛ ብናከብራት ምንም የሚጎድልብን ነገር የለም። እመቤታችን ቅድስት ድንግል ማርያም እናከብራታለን። እናታችን ቅድስት ድንግል ማርያም የአምላክ እናት እመብርሃን ብለን ስሟን እንጠራታለን። እሷም በአማላጅነቷ ሁላችንም ትረዳናለች ማለት ነው። እና ታኅሳስ 3 ቀን እመቤታችን ቅድስት ድንግል ማርያም ቤተ መቅደስ የገባችበት ቀን ነው። እና ይሄንን በታላቅ በዓል ሁላችንም እናከብራለን። እና ቤተ መቅደስ ከገባች በኋላ 12 ዓመት ኖራለች። በ12 ዓመት ውስጥ አይሁድ ራሳቸው ምቀኛ ናቸው። ለምቀኝነት አርፈው አይቀመጡም። ከቤተ መቅደስ የምትወጣበትን የምትጠፋበትን መንገድ ሁሉ ይፈልጉ ነበር። እና እመቤታችን ቅድስት ድንግል ማርያም አውጥታችሁ በእሳት አቃጥሏት፣ ቤተ መቅደስ መቀመጥ የለባትም። ስለዚህ አይሁድ ሰዎች ሰብስበው ሰብስበው ይልካሉ። እነዚህ ሰዎች እመቤታችን ቅድስት ድንግል ማርያምን በእሳት ለማቃጠል ሰብስበው ቢመጡ ዙሪያውን ቤተ መቅደሱ ዙሪያው እሳት፣ መላእክት ሰይፋቸውን ይዘው ያሉ ተመልሰው ወደ ቤታቸው ይሄዳሉ። እንዴት ሆነች? እመቤታችን አለች። ለምን አላስወጣችሁም? ለምን በእሳት አላቃጠላችሁም? ለምን እኛ አልቻልንም። እንደገና ይውጡ። አሁን እንደገና ቢሄዱ መንገዳቸውን ዱር፣ ገደል፣ ባህር በተለያየ መከራ መድረስ አልቻሉም። እና ምን አስቡ? ይቺ እመቤታችን ቅድስት ድንግል ማርያም ምትሃት አለት ብሎ አስቡ። የእሷን ምትሃት እኛ ሌላ ፈልገን ማጥፋት አለብን። አሁን መጥቁል የሚባል ጠንቋይ ነው። እሱን ጠሩት። አንተ ታላቅ ነህ፣ ብርቱ ነህ እና አንድ ችግር አጋጥሞናል። የኢያቄምና የሐና ልጅ ማርያም የምትባል መንገዳችንን ሁሉ ገደል ባህር ያደረገች አስቸገረችን። አንተ አጥፋልን እባክህን፣ ዋጋ እኛ እንከፍላለን ብለው ይነግሩታል። መጥቁል እሺ ከከፈላችሁን ችግር የለም እና 30 ወርቅ ምዝምዝ ወርቅ መዘኑለት፣ 300 አልባሳት ሰጡት። ይሄ መነሻው ዋጋ ነው። ዋናውን እመቤታችን ቅድስት ድንግል ማርያም ቤተ መቅደስ ካጠፋ በኋላ እኛ እንከፍላለን። እሺ አሁን መጥቁል ወርቅና አልባሳቱን ይዞ ሄደ። ቤቱ ሄደ። ቁጭ ካደረገው በነጋታው ቢያየው ወርቁ የለም፣ አፈር ሆኗል፣ ዝጓል። ልብሱን ቢያየው ብል በልቶታል። እቺ ሴት እኔን ሳልቀድማት እሷ ቀደመችኝ። አሁን በእሷ ምትሃት ምታድር ከሆነ እኔ የበለጠ ማድረግ አለብኝ ብሎ ያስባል። ከዛ በኋላ እናንተ 370 ጠንካራ ሰዎች ላኩልኝ ብሎ አይሁድ ይነግራቸዋል። እሺ ችግር የለም፣ 370 ጠንካራ ሰዎች ይልኩለታል። ጎበዝ የሆኑት አንዱን ምን አርዶ ለአጋንንት መስዋዕት ያቀርባል። አጋንንት ብዙ ጊዜ ሰው አርዶ መስዋዕት ይወዳሉ። በዛን ጊዜ እሱ የተረፉትን 300 69ኙን ይዞ ይሄዳል። በኋላ አጋንንትን ሲጠራቸው 370 በእነሱ ፍጹም ይመጣሉ፣ ሰው መስሎ ይመጣሉ። በዛን ጊዜ እኛ መጠየቅ እንፈልጋለን። ሐናና ኢያቄም ይህ ልጃቸው በጣም አስቸገረች። ማርያም የምትባለው ቤተ መቅደስ አለች። እሷ መንገዱ ሁሉ ዱር ገደል እያደረገች ምታት ትሰራለች። እናንተ እርዱኝ፣ አጋንንት ትጠይቃችሁ ምን ችግር አለ? ሰማዩን ጠቅልሉ ብትል እኛ መጠቅለል እንችላለን። የማያደርጉትን ይናገራሉ። አጋንንት ስራቸው ነው። የሰይጣን ስራ በተመሳሳይ ነው። የማይሰራውን እሰራለሁ ብሎ ይፎክራል። ግን ወደ ተግባር ሲመጣ ማድረግ አይችልም። ከእግዚአብሔር ኃይል አያመልጥም። እና አጋንንትን በተመሳሳይ መልሸቱት ምን ችግር አለ? ሰማይ ጠቅልሉ ብትል እኛ መጠቅለል እንችላለን። እሺ ሌሊት ሲሆን መንፈቀ ሌሊት አብረን እንሄዳለን። እዛ ቦታ ስንደርስ እኛ እናጠፋለን፣ አትጨነቅ አሉት። አሁን መንፈቀ ሌሊት ሲሆን አጋንንት ከፊት ከፊት እየመሩ መጥቁል ከመሃል የአይሁድ የተመረጡት ሰዎች ከኋላ ሆኑ እየተከተሉ ይሄዳሉ። በዛን ጊዜ መብረቅ ነጎድጓድ ከሰማይ ሁሉን አጠፋችሁ። እነዚህ ሰዎች 370 ሰዎች መጥቁ በጋራ አንድ ላይ ሞቱ፣ የተረፈ የለም። አሁን እርሳቸው 3 ቀን ይሸጣል። ከዚያ እመቤታችን የአምላክ ቅዱስ ስም ህቡ ስም ብትጠራ ሽታው ምድር ተከፍታ ዘግቶበታል። እና እመቤታችን ቅድስት ድንግል ማርያም ለአምላክ እናት የተመረጠች በመሆኗ እንኳን አጋንንት ማንም ሰው ሊነካት አይችልም። እግዚአብሔር በኃይሉ በጥበቡ ይጠብቃታል። አሁን ቤተ መቅደስ 12 ዓመት ከኖረች በኋላ ለአምላክ እናት የተመረጠች ነች። እመቤታችን ቅድስት ድንግል ማርያም ቤተ መቅደስ በምትኖርበት ጊዜ መላእክት እያረጋጓት በንጽሕና በቅድስና ትኖር ነበረ። ምግቧ ሰማያዊ ነው። መጠጧ ሰማያዊ መጠጥ ነው። ምክንያቱም ቅዱስ ሕርያቆስ በመጽሐፈ ቅዳሴ ድንግል ሆይ ሰማያዊ ምግብ ምግብሽ ምድራዊ አይደለም። ድንግል ሆይ ሰማያዊ መጠጥ ጠጣሽ ምድራዊ አይደለም መስክሮላታል። እመቤታችን ቅድስት ድንግል ማርያም ምግቧ ሰማያዊ መጠጧ ሰማያዊ ነው። ይህ ምግብ ሲመገብ የእግዚአብሔር ምስጢር በአእምሮ ይገልጣል። እንደ ምድራዊ ተመሳሳይ ኃጢአትን አያሳስብም፣ ፍላጎት ፈቃድ አያመጣም። ሰማያዊ የእግዚአብሔር ጥበብ ምስጢር በአእምሮ ውስጥ የሚያሳድር ነው እና የሰማይ ምግብ ምስጢር ገላጭ ነው። እና እመቤታችን ቅድስት ድንግል ማርያም እዝራ ለተባለ ሰው እንኳን ሰማያዊ ጽዋ ብታጠጣው ምስጢር ተገልጾለታል። ብዙ አባቶች ሰማያዊ ጽዋ ሲጠጡ ምስጢር ይገለጽላቸዋል። እና እመቤታችን ቅድስት ድንግል ማርያም በቤተ መቅደስ ሰማያዊ ምግብ እና ሰማያዊ ጽዋ እየጠጣች አደገች እና 12 ዓመት በቤተ መቅደስ ኖረች። እመቤታችን ቅድስት ድንግል ማርያም ቤተ መቅደስ ገባች ማለት ቤተ መቅደስ በብሉይ ኪዳን ጊዜ ለሙሴ የተሰጠው ታቦት አለ። ይህ ታቦት እግዚአብሔር አምላካችንን በዚህ ታቦት ላይ ለተለያየ ጊዜ ይገልጽላቸው ነበር። ይሄ ታቦት የእግዚአብሔር መኖሪያ የእግዚአብሔር ማደሪያ ነው። እመቤታችን ቅድስት ድንግል ማርያም አማናዊቷ ታቦት ለእግዚአብሔር ማረፊያ ለእግዚአብሔር ማደሪያ ትመርጣለች። ሙሴና አሮን ድንኳን ሰርተው ታቦት አብረው ያገለግሉ ነበረ እና በዚህ ታቦት እግዚአብሔር አምላካችን ይገለጽላቸው ነበር እና እውነተኛዋ ታቦት ግን እመቤታችን ቅድስት ድንግል ማርያም ናት። ምክንያቱም ለአምላክ ማረፊያ ሆና ትመርጣለች። እግዚአብሔር ጽዮንን መርጧታል። ማረፊያው ማደሪያው ትሆን ዘንድ ወዷታል ይላል መጽሐፍ ቅዱስ ይላል መዝሙር 131 ቁጥር 14። ሙሴ እና አሮን በቤተ መቅደስ ያኑሯት ታቦት ለእመቤታችን ቅድስት ድንግል ማርያም አማናዊቷ ታቦት ምሳሌ ነው። ሙሴ እና አሮን በመገናኛ ድንኳን ታቦት አኑረዋል እና ይሄ ቤተ መቅደስ በውስጧ ቅድስት ሁለተኛው ክፍል መጋረጃ ቅድስተ ቅዱሳን ሶስት ክፍል አለው። በተመሳሳይ ቅድስት የእመቤታችን ልቡና ነው ምሳሌ ነው። ቅድስት የእመቤታችን ልቡና ምሳሌ ማለት እመቤታችን ቅድስት ድንግል ማርያም ርኅሩህ የሆነ ልብ አላት። እመቤታችን ቅድስት ድንግል ማርያም ውሃ ለመቅዳት በሄደችበት ጊዜ የተጠማ ከልብ አገኘች። በለዛ ከልብ የወርቅ ጫማዋ ውሃ ሰጠችው። ይሄ የልቡናዋ ርኅርነት ያሳያል። ርኅሩህ ልብ አላት። ቅድስት ማለት የእመቤታችን ልቡና ማለት ነው። ቅድስተ ቅዱሳን የእመቤታችን የስጋዋ የነፍሷ ምሳሌ ነው። እመቤታችን ቅድስት ድንግል ማርያም በስጋዋም በነፍሷም ቅድስት ንጽሕት ናት። ኃጢአት አላገኛትም ማለት ነው። ድንጋሌ ስጋ ድንጋሌ ነፍስ የጸናች ናት ማለት ነው። ክብርት ናት ማለት ነው። ያቺ ታቦት በውስጧ በወርቅ የተለበጠች የኪዳን ታቦት አለባት። በእርሷም በውስጧ መና ያለባት የወርቅ መሶብ ናት። የአሮን በትር አለባት ማለት እመቤታችን ቅድስት ድንግል ማርያም የጸነሰችው መና የተባለው ኢየሱስ ክርስቶስ በማኅፀኗ አለ ማለት ነው። መና ማለት መድኃኔዓለም ኢየሱስ ክርስቶስ በማኅፀኗ ውስጥ አለ። እመቤታችን ቅድስት ድንግል ማርያም በማኅፀኗ የጸነሰችው መና የተባለው ኢየሱስ ክርስቶስ ማለት ነው። ወርቅ ጽሩይ ነው። የእመቤታችን በውስጧ በነፍስ በስጋ ንጽሕት ናት። የአሮን በትር ማለት እመቤታችን ቅድስት ድንግል ማርያም ማኅተመ ድንግልናዋ ሳይለወጥ ኖራለች ማለት ነው እና ፊተኛው ቤተ መቅደስ ለእመቤታችን ምሳሌ ነው። እመቤታችን ታኅሳስ 3 ቀን በምድር ባለው ቤተ መቅደስ ገባች እና ቤተ መቅደስ እንደገባች እንዲሁ በሰማይ ባለው በእግዚአብሔር ቤት በመንግሥተ ሰማያት እመቤታችን ለዘላለም ትኖራለች። እመቤታችን ቅድስት ድንግል ማርያም ለዘላለም ማረፊያዬ ናት፣ እሷን መርጫታለሁ ያለው እግዚአብሔር አምላካችን በመንግሥተ ሰማያት እመቤታችን ማረፊያ ማለት ነው እና እመቤታችን ቅድስት ድንግል ማርያም ታኅሳስ 3 ቀን ቤተ መቅደስ ገባች ማለት ለሰማያዊው ቤተ መቅደስ ተመረጠች ማለት ነው። አሁን እመቤታችን ቅድስት ድንግል ማርያም በኢየሩሳሌም ሰማያዊት በመንግሥተ ሰማያት አርፋ በቀኙ ተቀምጣለች ማለት ነው እና ታኅሳስ 3 ቀን ስናከብር እመቤታችን ቅድስት ድንግል ማርያም አማናዊቷ ታቦት ማረፊያ ለእግዚአብሔር አምላክነት የተመረጠች እናት በመሆኗ እናከብራታለን። በአማላጅነቷ እንዳትለየን ሁልጊዜም እንለምናታለን። እግዚአብሔር አምላካችን ለአባቶቻችን ሁሉን የገለጸ አምላክ ለእኛም ይግለጽልን። የእመቤታችን የቅድስት ድንግል ማርያም በአማላጅነቷ አትለየን። ወስብሐት ለእግዚአብሔር፣ ክብር ምስጋና ለእርሱ ይሁን፣ አሜን።